Labeling እና ስም ማውጣት ለወያኔም አልጠቀሙም እና አንዳንድ ሰዎች እንደዛ ሲሉ እንሰማለን። እንደውም አሁን ሰሞኑን የኦሮሚያ መንግስት ያወጣው መግለጫ እና TPLF ድሮ ያወጣው መግለጫ ሳስተያያቸው ተመሳሳይ ናቸው። ሁለቱም label ነው የሚያደርጉት። አማራን label ያደርጉና ግን qualified ለማድረግ ከዛ አማራ ከሚባለው ለመነጠል ሲፈልጉ እነዛ ልሂቃኖች ይላሉ፣ እዚህ ደግሞ ጽንፈኞች ይላሉ። ግን ከፊት ወይም ከኋላ ማንም ይላሉ? አማራም ይላሉ።
ፋኖንና መከላከያን የማጋጨቱ የአብይ አህመድና ጓዶቻቸው የእብደት ስትራቴጂ የት ያደርሳል? የዛሬ ወቅታዊ ጉዳያችን ነው። ዛሬ በፋኖ አባላት ላይ በራያ በወልዲያ ከተማ የፋኖ አባላት ላይ በመከላከያ ሰራዊት አማካኝነት የተወሰደውን እርምጃ ተከትሎ በራያ ህዝቡ ግልብጥ ብሎ በመውጣት ተቃውሞውን በይፋ ገልጿል። ትላንት በይፋ እንደተገለጸው በወልዲያ ከተማ ዛሬ የምስራቅ አማራ ፋኖ የየጁ ቅርንጫፍ ከህዝብ ከወጣቱ ጋር ሊያደርግ የነበረውን ህዝባዊ ስብሰባ የመከላከያ ሰራዊቱ የደቡብ እዝ ጣልቃ በመግባት ስብሰባ የሚባል የለም በሚል ለስብሰባ ይቀሰቅሱ የነበሩ ፋኖዎችን በቁጥጥር ስር በማድረግ በመደብደብ ለቅስቀሳ ሲጠቀሙበት የነበረውን መኪና በማገት የወሰደውን እርምጃ ተከትሎ ሁኔታውን በንግግርና በውይይት ለመፍታት የተንቀሳቀሱ የምስራቅ ፋኖ አመራሮች እነ ፋኖ ምሬ ወዳጆ ደሴ ስብሰባ ላይ ቆይተው ወደ ቆቦ በሚመለሱበት ጊዜ አስቀድሞ ሐይቅ ላይ በኋላ ደግሞ ወልዲያ ላይ ፋኖዎችን የማገትና የማሰር ሙከራ የተደረገ ሲሆን ሁለቱም ክስተቶችን በውይይት ለመፍታት በተደረገው ጥረት ፋኖቹ ጉዟቸውን የቀጠሉ ቢሆንም የአመራሮቹን መታገት የሰማውና ምሽግ ላይ የነበረው አንድ ሻለቃ ፋኖ አመራሮቹን ለማስለቀቅ ከራያ ምሽግ ወደ ወልዲያ ጉዞ መጀመሩን ተከትሎ ሮቢት ላይ ማለፍ አትችሉም በሚል ክልከላ ካደረጉ የመንግስት የጸጥታ ኃይሎች ጋር መጠነኛ የተኩስ ልውውጥ መደረጉን ከፋኖ አመራሮች አንዱ ጠበቃ አስረስ ማሬ ይፋ አድርጓል። የደረሰ ጉዳት መኖሩን ለጊዜው አለማረጋገጡን ጠቅሶ የአማራ ህዝባዊ ኃይል ፋኖ አመራሮች ከምስራቅ አማራ ፋኖና ከክልሉ የጸጥታ አመራሮች ጋር በስልክ ውይይት አድርገናል። አመራሮች ችግሩን በሰላም ለመፍታት የሚደረገውን ጥረት አጠናክረን እንቀጥላለን በማለት ከሰሞኑ የሰሜን ወሎ ዞን ሰላምና ደህንነት መምሪያ፣ የመከላከያ ሰራዊት ደቡብ ዕዝ ጠቅላይ መምሪያ በጋራ ባዘጋጁት ሰነድ በአካባቢው ያለውን ፋኖ በጸጥታ ስጋትነት መፈረጃቸው ተቃውሞ ማስነሳቱንም ጠቅሷል።
የብልጽግና ጉባኤ ቁሞ ቀሮች፣ ሰርጎ ገቦች፣ ሌሎችም ታርጋዎች ተለጥፈዋል። ማጥራት አለብን ተብሏል። ጥሩ ነው። Practically ስናየው ግን አማራው ብቻ ነው ማለት ነው። 33 ወይ 32 ነባሮች ከአማራ ወጥተዋል። ከሌሎቹ የወጣ የለም እኔ ያየሁት። ስለዚህ ሰርጎ ገቦቹ አማራዎች ናቸው የሚል መልእክት ነው ለእኔ የሰጠኝ። ሌላው observation ምንድን ነው? አማራ 55 ተወዳዳሪዎችን አቅርቦ 38 ተወዳዳሪዎች ብቻ ናቸው በጉባኤው የጸደቁለት። ኋላ በምን አግባብ እንደሆነ አላውቅም፣ ሰባት ሰው ጨምረዋል አሉ። አሳፍሯቸው ነው ለነሱ። እንዴት አማራ በዚህ መጠን ከተወከለ ስንወጣ እንተቻለን ብለው ይመስለኛል። ያ እሱም አግባብነት የለውም።
እግረ መንገድ ዛሬ አቶ ዮሐንስ ቧያለው ብልጽግና ፓርቲ ውስጥ የአማራ ሕዝብ ውክልና እንደሌለው ኢትዮጵያ ከተሰኘው ኬብል ቲቪ ጋር ባደረጉት ቃለመጠይቅ የሰጧቸውን አስተያየቶች ጨምሮ በብልጽግና ፓርቲ ውስጥ የተደረገውን ምርጫና የድርጅቱን አካሄድ፣ በቅርቡም የኦሮሚያ ክልል በአማራ ሕዝብ ላይ ያነጣጠረ የጥላቻ መግለጫውን በተመለከተ በዚሁ ቃለ መጠይቃቸው ማብራሪያ በመስጠት ብልጽግናን ራቁቱን አስቀርተውታል። የአማራ ሕዝብ በማንነቱ መደራጀትና ራሱን መከላከል መጠበቅ እንዳለበት፣ የመጨረሻ ግቡ ኢትዮጵያን ማዳን ጭምር እንደሆነም ጠቆም አድርገዋል። ለድምፅ ግብአትነት ተጠቅመናል። ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ እንደሚያደርጉት የፌዴራል ብቻ ሳይሆን የክልል ጸጥታ ተቋማትን ለመቆጣጠር ያላቸውን ፍላጎት በየጊዜው ሲገለጽ የቆየ ሲሆን ይህ እርምጃቸው በተለይም ስልጣን ላይ ወጥተናል፣ ተረኛና ባለጊዜ ነን የሚሉት የኦሮሞ ብልጽግና ኦህዴድ አመራሮች እሳቸውን ጨምሮ የሚያደርጉት የእብደት ጎዳና ሀገሪቱና ሕዝቡን ተጨማሪ ዋጋና ጥፋት ሊያስከትል እንደሚችል እሳቸው በሰብሳቢነት የተቀመጡበትና ብሔራዊ የጸጥታ ምክር ቤት የተባለው የደህንነት ሹሙ ተመስገን ጥሩነህን ጨምሮ ዋና ዋና የሚባሉ ከፍተኛ የሀገሪቱ የጸጥታ አመራሮች በተሰበሰቡበት ወቅት ፋኖን ኢመደበኛ በማለት እንደ ኦነግ ሸኔና ህወሓት ሁሉ ፈርጀው ጥቃት ለማድረስ መወሰናቸውን ይፋ ማድረጉን ተከትሎ ተደጋጋሚ ተቃውሞና ወቀሳ ሲቀርብ የነበረ ቢሆንም ይህንኑ ዓላማቸውን ለማሳካት በአማራ ክልል ምስራቅ ጎጃም በተለያዩ አካባቢዎች በክልሉ ጸጥታ ተቋም አማካኝነት ፋኖ ላይ የወሰዱትን ጥቃት ተከትሎ 7 የፋኖ አባላት መገደላቸው፣ በመንግስት ታጣቂነት ስም ጥቃት ያደረሱት በተቃራኒው በተወሰደ ራስን የመከላከል እርምጃ 5 ያህል የጸጥታ ሰዎች መገደላቸው ይታወቃል። ጠቅላይ ሚኒስትር አብይ አህመድ ህወሓት እንደሚያደርገው ሁሉ መከላከያን የእሳቸውና የቡድናቸው መጠቀሚያ ለማድረግ የሀገሪቱን የጸጥታ ተቋማት በመቆጣጠር የግልና የቡድን ፍላጎታቸውን ለማሳካት ኢትዮጵያ ኢትዮጵያ እያሉ ሲዘምሩ የነበረውና ኢትዮጵያዊ ተቋሞችን ሁሉ ዛሬ በእሳቸውና ቡድናቸው አምሳል ጠፍጥፈው ለመስራትና ለመቆጣጠር እያደረጉ ያለው ሙከራ ግን አገርን ተጨማሪ ችግር ውስጥ እንደሚከት ከወዲሁ መረዳት ይገባል።
ያየሁት observation ግን እንደኔ እንደግል ምንድነው፣ ሌሎችም ታዛቢዎች ነበሩ። እንደውም ታዛቢዎቹ የምጠይቋቸው ጥሩ ነበር። አብራችሁን ናችሁ እንጂ አንፈልጋችሁም የሚል መልእክት ነው ያለው። ምክንያቱም ኦሮሞ ካስጠቆሙ ሁሉንም አሳልፏል፣ አፋር ካስጠቆሙ ሁሉንም አሳልፏል። Why አማራ እንዴት ያስጠቆመው ሁሉንም ማሳለፍ ቀርቶ አብዛኛው አማራ እንዴት ሊወድቅ ቻለ የሚለው ራሱን የቻለ ትንተናና ወደፊት ምናልባት ሀቁን እየፈለግን እንትን የምናደርገው ነው። በ observation ደረጃ ያየሁት ግን ያ ነው። ሌላ ያየሁት በጣም የገረመኝ፣ እኔ ኢህአዴግም ሆኜ ቆይቻለሁ። በዚህ ጉባኤ ያሳቀኝ አንድ ሰው ለምሳሌ 1400 ነው በድምጽ ጉባኤተኛና መጠቆም የሚችለው አንድ ሰው አንድ ነው። አንድ ሰው አንድ እንኳ የማግኘት probability ውን ብናስበው 15፣ 16 ወይ 20% ነው probability የማግኘት እድሉ። እና አስጠቋሚዎቹ አንድን ሰው 8 እና 6 ጊዜ ሰው ጠቁም እያሉ እድል ሲሰጡ አይቻለሁ። ይሄ በጣም አይናችሁን ጨፍናችሁ ላሞኛችሁ የሚል እንትን ነው እና ጥቆማ በመንሳት ተጠቋሚዎችን በማደራጀት።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲወጡ መዋቅራዊ ማሻሻያና ማስተካከያ ይደረግባቸዋል ካሏቸውና በምክር ቤት ጭምር ተገኝተው እሳቸው ስልጣን ከመያዛቸው በፊት የነበረው የመከላከያ ሰራዊት አወቃቀር የአንድ ብሔር የበላይነትን ለማስፈን ህወሓት በበላይነት የሚቆጣጠረው መሆኑን እንዴት ባለ መንገድ ከሀገሪቱ 6% የሚወክለው ህወሓት የመከላከያ ሰራዊቱን ከላይ እስከ ታች ድረስ በበላይነት በአዛዥነት መቆጣጠሩን፣ በመከላከያ የሲቪል አስተዳደር ውስጥም የነበራቸውን ሚና በተመለከተ ለምክር ቤቱ በመግለጽ መከላከያ ገለልተኛ መሆን እንዳለበትና ይህንኑ ተግባራዊ ለማድረግ እየሰሩ መሆናቸውን ደጋግመው ገልጸዋል። አልፎ አልፎ በታዩ ችግሮች ሳቢያ መከላከያ ሰራዊቱን እንደ ህወሓት ሁሉ በበላይነት የመቆጣጠር ፍላጎታቸውና አካሄዳቸው የመከላከያ ሹመት አሰጣጥ መሰረት በማድረግ ይቀርቡ የነበሩ ቅሬታዎች ቢያንስ ነገሮች ሲረጋጉና ውለው ሲያድሩ ይስተካከላሉ የሚል ግምትና ዓላማ እንደነበር ይታወሳል። የመከላከያ ሰራዊቱ የሰሜን እዝ ላይ አሸባሪውና ወራሪው የህወሓት ኃይል ጥቃት ከመፈጸሙ በፊት የሚያደርጋቸውን ተደጋጋሚ ወታደራዊ ዝግጅቶች ምክንያት በማድረግ መከላከያ ሰራዊቱ ላይ ጥቃት እንዳይፈጸም፣ በተለይም ህወሓት በአገር ላይ ችግር ሊያመጣ እንደሚችልና ጦርነት እንደሚነሳ ሲገለጽ የፌስቡክና የዩቱብ ተንታኞች በማለት ነገሩን ከማጣጣል ጀምሮ በመከላከያ ሰራዊቱ ላይ ጥቃት ከተፈጸመ በኋላ ድረሱልኝ በማለት መከላከያ ሰራዊቱን ከጥቃት አገርን ከብተና የተከላከለው የአማራ ፋኖ፣ የአማራ ልዩ ኃይልና ሚሊሻ የህልውና ዘመቻው ተጠናቋል ባሉበት የመጀመሪያ ወቅት መግለጫቸው ግን አስቀድሞ እንዳደረጉት ሁሉ ጀግኖች ብለው ያሞካሿቸውን ኃይሎች እሳቸውና አገዛዛቸው በጎን ከማጥላላት አልፈው ስማቸው በአገሪቱ መገናኛ ብዙሃን ጭምር ፋኖ ተብሎ እንዳይጠራ ተደጋጋሚ ጥረት ሲያደርጉ እንደነበር ይታወቃል። የምስራቅ አማራ ፋኖ ማምሻውን ባወጣው መግለጫ የመከላከያ ሰራዊቱ የደቡብ ህዝብ የለየላቸው ዘረኞችና ለአንድ ብሔር የበላይነት በሚተጉ መዋቅራዊና ሀገራዊ ሚናቸውን በዘነጉ ጸረ አማራ፣ ጸረ ኢትዮጵያ አቋም ባላቸው ግለሰቦች የሚዘወር መሆኑን ገልጿል።
ምክንያቱም ጥቆማው አግባብነት ስለሌለው እንደ procedure ማለት ነው። ከ probability ው በላይ አሁን ያ ሰውዬ ስምንት ሰው የጠቆመው 100 ምናምን percent እድል አግኝቷል ማለት ነው። ከ1600፣ ከ1400 ሰዎች ያ ሰው ምን ስለሆነ ነው ስድስት ጊዜ እንዲጠቁሙ ወይ ስምንት ጊዜ እንዲጠቁሙ እድል የምትሰጪው? ስለዚህ በጣም ከጉባኤተኛው ምርጥ የተባሉ ሰዎች አሉ፣ ከጉባኤተኛው ደግሞ ምርጥ ያልሆኑ ሰዎች አሉ። በዚህ category እሳቤ ነው ጉባኤው የሄደበት። ሌላው nominal representation በጣም በዝቷል አማራ ላይ። ድሮ እነበረከት ስምኦን አማራ ተብለው እንደገቡት አሁንም ያንን introduce ለማድረግ ተሞክሯል። እሱም ትንሽ እየቆዩ የሚያፍሩበት ይመስለኛል። እንደውም በረከት የተሻለ attachment ሳይኖረው አይቀር እነዚህ ባህሉንም ክልሉንም ምኑንም የማያውቁ ሰዎች እገሌ አማራ ነው ተብሎ በአማራ ስም ተወክለዋል። እኔ አማራን አማራ ይወክለው በሚል ሳይሆን ብልጽግና ከሆነ ሁሉም ኢትዮጵያዊ እንደ ኢትዮጵያዊ አምኖ፣ ኦሮሞም ለአማራ የሚያስብ፣ አማራውም ለኦሮሞ የሚያስብ፣ ሶማሌውም እንደዛ ሆኖ እንዲኖር፣ ብልጽግና ከሆንሽ ያ ብሔራዊ ማንነትሽን ትተሽ ቀንም ሌትም አገራዊ ማንነት ይዘሽ እንድትሄጂ ነበር እሳቢያችን ስንፈልገው የነበረው። አሁን አልመሰለኝም።
የምስራቅ አማራ ፋኖ ለአማራ ሕዝብ ክብርና ህልውና ደሙን ያፈሰሰና አጥንቱን የከሰከሰ የቁርጥ ቀን ልጅ ነው ያለው ይኸው መግለጫ፣ ትላንት መሳሪያውን እያንጠባጠበ የአማራን ሕዝብ ለከፋ አደጋ ያጋለጠ አመራር ዛሬ ላይ በአማራ የቁርጥ ቀን ልጆች ላይ ምላጭ ከመሳብ አልፎ የምስራቅ አማራ ፋኖ ዋና አዛዥ ምሬ ወዳጆ ላይ አፈና ፈጽመዋል ብለዋል። በሌላ አቅጣጫ አዛዡን ለመቀበል ከራያ ቆቦ ወደ ወልዲያ በተንቀሳቀሰ የምስራቅ አማራ ፋኖ ላይ ልዩ ጥበቃ ላይ ሮቢት አካባቢ በመከላከያ ተኩስ መከፈቱንና የምስራቅ አማራ ፋኖ ለአማራዊ ባህል ተገዢ በመሆኑ የተቃጣበትን ከትንኮሳ ያለፈ የተኩስ እሩምታ በብስለትና በጀግንነት ማለፉን ገልጿል። የምስራቅ አማራ ፋኖ መግለጫ አያይዞም እስካሁን በተመለከትነውና በደረስንበት ትንኮሳ የተረዳነው የአማራ ሕዝብ ለዳግም ወረራና ጭቆና ለማስፈን በቅድመ ሁኔታ ላይ አማራን ያለመከታና ከለላ አስቀርቶ የማንበርከክ ኦነጋዊ ንቅናቄው እንዳለ አረጋግጠናል ብለዋል። መግለጫው አያይዘውም መላው የአማራ ሕዝብ በተለይም ለሰሜን ግንባር ቅርብ የሆነው የወሎ ሕዝብ ወደ አደባባይ ወጥቶ የጠላትን የፖለቲካ አጀንዳ ለማስፈጸም ወደ ፋኖ መሳሪያ የወደረው ኃይል ላይ ቁጣውን እንዲያሰማ፣ አስፈላጊ ከሆነም ከቀጠናው እንዲወጣ መጠየቅ አለበት ሲል ጥሪ አቅርበዋል። መላው የቆቦ ሕዝብ ከአብራካቸው የወጡ ጀግና አርበኛ ልጆችን ሊበላ የሚያገሳውን ያልተገራ የጠላት አገልጋይ በጀመርከው ተቃውሞ አደብ ልታስይዘው ይገባል በማለት ዛሬ የፋኖች ላይ የተወሰደውን እርምጃ ተከትሎ በራያ ቆቦ ህዝቡ አደባባይ ግልብጥ ብሎ በመውጣት ማሰማቱም ታውቋል። በዚህ መግለጫ አያይዞም ዋጃ፣ ጥሙጋ፣ አላማጣ፣ ኮረምን ነፃ ለማውጣት የሚያቅረው ስብስብ ህዝባችን ከቤቱ ተፈናቅሎ በረሃብ አለንጋ እየተገረፈ ለትህነግ ያልተኮሰውን መሳሪያ ፋኖ ላይ አድርጎታል በማለት የምስራቅ አማራ ፋኖ የተወሰደውን እርምጃ ተቃውሟል። በቀጠናው የመከላከያ መኖር ለህዝባችን ሰላምና ደህንነት ካላረጋገጠ፣ ህዝባችንን ነፃ ካላወጣ ትርጉም የለሽ ነው። የሰላምና የደህንነት ምንጭ ይሆናል ተብሎ የሚገመተው መከላከያ ተቋማዊ ሚናውን በግለሰቦች ፍላጎት ቀይሮ ለህዝባችንና ለቀጠናው የደህንነት ስጋት ሆኗል በማለት ያለውን ሁኔታ በተመለከተ ገልጿል።
ሌላ በረከት ስምኦኖች ተመድበዋል አማራ ላይ ማለት ነው። Identity ይቀያየራል፣ fluid ነው በሳይንሱ፣ ግን ዛሬ ነገም ነገ ወዲያም አይቀያየርም። በዛ መልኩ ያሉ ሰዎች ሁሉ እነሱም እንደው ያመኑበት አይመስለኝም። አማራ ናችሁ ተብለው አዎ እንዲመረጡ ለእነሱም ስቃይ ነው። እኔ አሁን እነዛን ሰዎች እዚህ ፌዴራል ላይ ከሚወሽቋቸው እንደው እንዲወጣላቸው ካስፈለገ ባህር ዳር ላይ ቢሾሟቸው፣ እነሱም አማራ ነን ብለው ቢሄዱ አማራን ቢቀበላቸው የተሻለ ይመስለኛል። ግን ምናልባት ስህተቶች አሉ ወደፊት የምናፍርባቸው። ሌላው criteria ው፣ በጣም criteria ው ላይላውን ብልጽግና የሆነ፣ ቅድም እንደተጠቀሰው ቁሞ ቀር ያልሆነ፣ ሰርጎ ገብ ያልሆነ ምናምን ነው። Practically ነው ያየሁት። ግን ጥሩ ጥሩ ሌቦች ናቸው ወደፊት እንዲመጡ የተፈለገው ማለት ነው። ሌባ ብዙ ሌባ አለ እንግዲህ፣ certified የሆነ የምትይው አለ አይደለ? ይሄ ምንድን ነው የተረጋገጠለት ሌባ በጣም እንዲመረጥ በጉጉት የሚፈለግበት እና በስርዓት ደረጃ ሌቦችን የሚያበረታታ ሆኖ አየሁት። ጥሩ ሌባ የሆነ ምን እንደሚያደርግ አላውቅም። ወይ በደንብ ጥሩ ታዛዥ ይሆናል ወይ ደግሞ I don't know እና የተካፈሉት ነገር ካለም አላውቅም። ስለዚህ ጥሩ ጥሩ ሌቦችን ወደፊት ሲያመጡ አይቻለሁ።
በቀጠናው የመከላከያ መኖር ለህዝባችን ሰላምና ደህንነት ካላረጋገጠ፣ ህዝባችን ነፃ ካላወጣ ትርጉም የለሽ ነው፣ የሰላምና የደህንነት ምንጭ ይሆናል ተብሎ የሚገመተው መከላከያ ተቋማዊ ሚናውን በግለሰቦች ፍላጎት ቀይሯል፣ ለህዝባችንና ለቀጠናውም የደህንነት ስጋት ሆኗል ያለው ይኸው መግለጫ፣ የደቡብ ዕዝ ከፍተኛ አመራሮች ከአካባቢው ሲቪል አስተዳደርና ከፋኖ ላይ የጥፋት እጁን በፍጥነት ማንሳት አለበት። ይህ የማይሆን ከሆነ በቆቦ፣ በሮቢት፣ በጎብዬና በወልዲያ የጀመረው አመፅ ሌላ ቅርጽ ይዞ ይቀጥላል በማለት የዛሬውን የመከላከያ ሰራዊት አዛዦች ውሳኔና ፋኖን የማፈን እርምጃ ተከትሎ ህዝቡ በአደባባይ ተቃውሞውን እያሰማ ይገኛል። የመከላከያ ሰራዊት ከዚህ ቀደም በነበረው አወቃቀር ለ27 ዓመታት ህወሓት በበላይነት ስልጣን በተቆጣጠረበት ወቅት የመከላከያውን ስልጣን በመቆጣጠርና መከላከያ የሚለውን ህጋዊ ሽፋን በመጠቀም በንጹሐን ላይ ያደርስ የነበረው ግድያ፣ የአጋዚ ክፍለ ጦር ምን ሲሰራ እንደነበርና የመከላከያ ሰራዊቱ 24ኛ ክፍለ ጦር በሰሜን ጎንደር ምን ሲያደርግ እንደነበር፣ ወልቃይት ላይ በሚፈጸሙ ጭፍጨፋዎች የነበረው ሚናና ህወሓት በተቃራኒው እስከ ጎንደር ድረስ የትግራይ ልዩ ኃይልን ልኮ በእብሪት እነ ኮሎኔል ደመቀ ዘውዱን አፍኖ ለመውሰድ ያደረገው ሙከራና ኋላም መከላከያ ሰራዊቱ ከህዝቡ ጋር የገባበት ፍጥጫ መለስ ብሎ ሊታሰብ ይገባል። መከላከያ ሰራዊቱና ፋኖን በማጋጨት ስልጣንን ለማጠናከርና የጀመሩትን የኦሮሞ ብልጽግና ገዢነትን፣ ተረኝነትን የበለጠ ለማስቀጠል ጠቅላይ ሚኒስትር አብይ አህመድና ጓዶቻቸው የሚያደርጉት ሙከራና እንቅስቃሴ ለሀገሪቱም ሆነ ውሎ አድሮም ለኦሮሞ ህዝብ እንደማይጠቅም ከወዲሁ መታወቅ እንዳለበት ተደጋግሞ ሲቀርብ የነበረ ቅሬታ ቢኖርም ዛሬም ይህንኑ ወደ ጎን በማድረግ መከላከያ ሰራዊቱን ለቡድንና የግል ፍላጎታቸው ለማዋልና ህዝብና ሀገር በራሱ ስንቅና ትጥቅ የተከላከለውን ፋኖ ላይ ቃታቸውን መሳብ መጀመራቸው በእርግጥም ይህ ኃይል ለተራ የቡድን ፍላጎት ኢትዮጵያ ኢትዮጵያ እያለ በምላሱ ሲደልለ የነበረውን ህዝብ የጠቅላይ ሚኒስትሩ ሐሰተኛ ንግግሮች ዛሬ ራቁታቸውን ቀርተው ከተራ ደላይነትና ከአጭበርባሪነት ጋር እየተመሰሉ ባለበት በዚህ ወቅት ካፈርኩ አይቀር አይመልሰኝ በሚል እያደረጉ ያለው የአንድ ወገንን ጥቅም ለማስከበር የሚደረግ ሙከራና የቡድናቸውን ገዢነት ለማረጋገጥ እየሄዱበት ያለው ህገወጥ ተግባር የትም እንደማያደርሳቸው ቢያንስ ካሳደጓቸው የህወሓት ገዢዎች ውድቀትና ኪሳራ ሊማሩ እንደሚገባ ግልጽ ነው።
የአማራ cause ወይም የሌላው ማህበረሰብ cause ጉዳይ አይደለም የሚሉ ወደፊት ሲመጡ አይቻለሁ። ሁለተኛው criteria ነው። ሶስተኛ criteria ሆኖ ያየሁት ደግሞ አንድ ዘፈን ወጥቷል ሰሞኑን፣ አጨብጫቢ የሚለው በጣም የሚገልጻቸው ብዙ ተሿሚዎቻችን ወደፊት የሚመጡት እንደዛ አይነት ሆኖ አይቻለሁኝ። በአማራ ብቻ ሳይሆን በሌላውም አካባቢ እና መራቂ ከሆንሽ፣ አጨብጫቢ ከሆንሽ፣ እንደው በመለስ ጊዜ የነበሩ አንዳንድ ሰዎች ያለ አንተ ይቺ ሀገር ትጠፋለች ሲሉ የነበሩ፣ አሁንም ደግሞ ያለ አብይ አትኖርም ይቺ ሀገር የሚሉ ከሆነ ነገ ጠዋት ደግሞ ማን እንደሚመጣ አላውቅም። እድሜ ከሰጠን እነሱም ከሰጣቸው እናያለን። እንደዚህ አይነቶችን የመሰብሰብ ነገር አለ።
የመከላከያ ሰራዊት አዛዦች፣ በየደረጃው ያሉ የመከላከያ ሰራዊት አባላት በተደጋጋሚ በተለያዩ ግንባሮች የፋኖ አባላት፣ የአማራ ልዩ ኃይልና ሚሊሻ ያደረጉትን አስተዋጽኦ፣ የአፋር ሚሊሻና ልዩ ኃይል ያደረጉትን አስተዋጽኦ ደጋግመው ሲገልጹ የነበረ ሲሆን ይሄው ህዝብ በአደባባይ ያየው ታላቅ ጀብዱና አገርና ህዝብን ከጥፋት የመከላከል እርምጃ በተቃራኒው አንዳንድ የመከላከያ አመራሮች ጠቅላይ ሚኒስትር አብይ አህመድ የሰጡትን ትዕዛዝ ምክንያት አድርገው አንዴ በማፈግፈግ ሌላ ጊዜ ጦርነት ተበላሸ በሚል በህዝብ ላይ ሲያደርሱ የነበረው ጥፋትና አሸባሪና ወራሪው የህወሓት ኃይል እንደፈለገውና እንደወደደው ሂሳቡን በግልጽ እንዲያወራርድ መንገድ ያመቻቹበት፣ የመከላከያ ሰራዊቱን ከባድ መሳሪያዎች ሳይቀር እየለቀቁና እየጣሉ የሄዱበትን የክህደት እርምጃ ወደ ጎን በማድረግ ዛሬም ህወሓት የአማራ አካባቢዎችን ተቆጣጥሮ ንጹሐንን ለረሃብና ለጥቃት እያጋለጠ በሚገኝበት በአፋር ላይ ተደጋጋሚ ጥቃትና ወረራ ሲያደርግ መከላከያ ሰራዊትን የትም አይላክም የሀገር ህልውና የሚያስከብር ካልሆነ በማለት ጠቅላይ ሚኒስትሩ በአደባባይና በፓርላማ መናገራቸው፣ መከላከያ ሰራዊቱን እንደ ግል ንብረታቸው መቁጠራቸው፣ ይሄ እብሪት ደግሞ የትም እንደማያደርስ የህወሓት መሪዎች የሄዱበትን ጎዳና መድገም ከውርደትና ውድቀት በስተቀር እንደማያመጣ ሲገለጽ የቆየ ቢሆንም ዛሬም ራሱን መከላከያ ሰራዊቱን ጭምር የታደገና እሳቸው ዛሬም ድረስ በስልጣን እንዲቆዩ እድል ያመቻቸላቸው ፋኖ ላይ ቃታ መሳብ መጀመራቸው ይህ ኃይል እድሜና እድል ባገኘ ቁጥር ተጨማሪ ውድቀትና ውርደት በተለይም በተለያዩ አቅጣጫዎች የህልውና ስጋት ለተደቀነበት የአማራ ህዝብ ግልጽ መልእክት በመሆኑ ወጣቶችን ገፍቶ ወደ ጫካ በመውሰድ መከላከያ ሰራዊቱን ተጠቅሞ ለመጨፍለቅና ከመከላከያ ሰራዊቱ ቁጥሩ በላይ ሰልጥኖ መከላከያ ሰራዊቱ የታጠቃቸውን መሳሪያዎች ጭምር እየታጠቀ የሚገኘው የኦሮሞ ልዩ ኃይል ነገ የተለያዩ የአማራ አካባቢዎችን በወረራ ለመቆጣጠርና ተጨማሪ ግፍና በደል ለመፈጸም በኦሮሚያ ክልል በኦነግ ሸኔ ስም የሚያደርጉትን ጭፍጨፋና ጥቃት ለማጠናከር ያላቸውን ድብቅ ፍላጎት ደረጃ በደረጃ እየፈጸሙ መሆኑን ግን ልብ ማለትና መገንዘብ ይገባል።
አማራ ሁለት ግቦችን ይዞ ነው የሚሄደው። የራሱን ጥያቄዎች እንደ ማህበረሰብ እንዲመለሱለት ይፈልጋል። አገሩን ይወዳል። ደግሞ የእኔ ጥያቄ አገሬ ስትኖር ነው ብሎ መታገሉ እንደ ድክመትም የሚወሰድ አይደለም። የአማራ መሰረታዊ ጥያቄዎች ግልጽ ናቸው። እንደው የተወሰኑትን ለመጥቀስ ያህል አንደኛው ሰብአዊና ዲሞክራሲያዊ መብቴ ይከበርልኝ ነው እና ለምሳሌ ከስማዊ ዲሞክራሲ ወይም ደግሞ ከስማዊ ውክልና nominal representation ከምንለው የወጣ ራሱን ሊገልጽ የሚችል በሀገሪቱ ውስጥ ተሳትፎ እንዲኖረው በክልሉ ውስጥ ራሱን እንዲመራ በራሱ መሪዎች ባመነባቸው እንዲመራ ይፈልጋል።
ይሄ ዲሞክራሲ ጉዳይ ነው። ሰብአዊ መብትን በሚመለከት ደግሞ አሁን አሁን ብዙም ትኩረት ያልተሰጠው እና በተለይ አማራው ላይ ሆነ ሌላው ኢትዮጵያ ላይ የሚደርሰው ችግር በሀገሪቱ ውስጥ ተንቀሳቅሶ የመኖር የመስራት እኩል ዜጋ ሆኖ የመታየት በቋንቋው፣ በዘሩ፣ በባህሉ፣ በሃይማኖቱ ጉዳት ሳይደርስበት እንደ ማንኛውም ኢትዮጵያ በየትኛውም የኢትዮጵያ አካባቢ የመኖር መብቱ እንዲከበርለት ይፈልጋል። ይሄ ይከበርልኝ ማለት የሌላውን የሚጋፋ አይደለም። ይሄ ገና ያልተረጋገጠ የአማራ ሕዝብ አጀንዳ ነው።
አሸባሪውና ወራሪው የህወሓት ኃይል የትግራይ ህዝብን አይወክልም ተብሎ ተደጋግሞ ሲገለጽ እንደነበረው በተለይም ስልጣን ላይ ያሉ በትግራይ ህዝብ ስም ሲፈጽሙት የነበረው ዘረፋ፣ ጥቃትና በደል ዛሬ ለትግራይ ህዝብ እንዳልበጀ ሁሉ ተረኛንን ገዢዎች ነን የሚሉት በጠቅላይ ሚኒስትር አብይ አህመድ የሚመራው የኦሮሞ ብልጽግና ፓርቲ ኦህዴድ ብልጽግና ከገባበት እብደትና እብሪት ስልጣንና ጊዜ በሰጣቸው እብጠት ሳቢያ በሀገርና ህዝብ ላይ ሊያደርሱት የሚችለውን ተጨማሪ ጥፋት ቢያንስ በዙሪያቸው ያሉና ይህንን ጥፋትና እብደታቸውን ማስቆም ያልቻሉ ለራሳቸውና ለህዝባቸው የሚያስቡ ካሉ በቃችሁ፣ ከዚህ በላይ ጥጋብና እብሪት አናስተናግድም ሊሏቸው ይገባል። ትላንት ወልዲያ ላይ የተጀመረው አፈናና ዛሬም በራያ ቆቦና ደሴ ላይ የተስተዋለው መከላከያን ከፋኖ ጋር የማጋጨት እርምጃን በቆቦ፣ በሮቢት፣ በጎብዬና በወልዲያ ህዝብ አደባባይ ወጥቶ ተቃውሞን ያሰማ ሲሆን ይህንን ተቃውሞ ለመጨፍለቅም ሆነ በፋኖ ላይ ጣታችሁን ለመቀሰር የምታደርጉት እርምጃ ግን ቢያንስ ትላንት ህወሓት አጋዚን ተጠቅሞ የአፈና ስልጣኑን ለማጠናከር በመከላከያ ስም ሲጨፈጭፍ የነበረበትን በወልቃይትና በቅማንት ታጣቂዎች ስም መከላከያ ሰራዊቱን ለ27 ዓመት የተቆጣጠሩት የህወሓት ሰዎች በህዝብ ላይ ባሉት የአገሪቱ ጸጥታ ተቋማት በሙሉ ሲያደርጉት የነበረው በደልና ግፍ ዛሬ ድረስ ለፍርድ ቀርበው ተገቢውን ቅጣት ባያገኙም መከላከያ ሰራዊቱ እኛን አይጠቅምም ብለው ባሰቡበት ጊዜ መከላከያ ሰራዊቱን መልሰው እስከ መውጋት የደረሱበት እብደት ግን የአንድ ቡድን ዘረኛ ፍላጎት ከምን ደረጃ እንደሚደርስ ግልጽ ማሳያ በመሆኑ
ሁለተኛው አጀንዳ የማንነት ጉዳይ ነው። የወሰን ጉዳይ ነው። ለለውጡ መምጣትና የትህነግ ስርዓት እንዲቀለበስ ምክንያት ከሆኑት ምክንያቶች አንዱ ማንነቴ፣ ክብሬ፣ ወሰኔ ይከበር የሚለው ነው። ይሄ አሁንም ያልተመለሰና የሚታገልበት ጥያቄው ነው።
ዛሬም በመከላከያ ውስጥ ያሉ መከላከያን ለአንድ ቡድን ፍላጎትና ለጠቅላይ ሚኒስትሩና ጓዶቻቸው ስልጣን ማስጠበቂያ የፌዴራል ፖሊስን ሆነ የደህንነት ተቋማቱን በዚሁ መንገድ የሚያደርጉት እንቅስቃሴ የትም ሊያደርስ እንደማይችልና በዚህ ውስጥ ተሰማርተው የሚገኙ ኢትዮጵያውያን በሙሉ ይህንን የእብደት እርምጃ በቃ ማለት በየደረጃው መቃወምና እነዚህ ተቋማት ለየትኛውም ብሔር ሳይወግኑ አገርን፣ ሕዝብን ከጥፋት የሚከላከሉበትን ጀምረነዋል ያሉትን ሪፎርም ማሳካት ካልቻሉ አደጋው ተመልሶ ለሀገርና ሕዝብ መሆኑን መገንዘብ የሚገባበት ወቅት ላይ ደርሷል። ዛሬ በአዲስ አበባና በተለያዩ አካባቢዎች የኢትዮጵያን ባንዲራ ማውለብለብ ጭምር ወንጀል ሆኖ ወጣቶች በገፍ እየታፈኑ እየታሰሩ፣ ፍርድ ቤቶች የገዢውን ፓርቲ ፍላጎት ለማሳካት በጊዜ ቀጠሮ እስረኞችን እያጉላሉና እያሰቃዩ፣ ጠቅላይ ሚኒስትሩ በተስፋ የሰጧቸው ቃሎች ተንደው የ4 ዓመት የስልጣን ጊዜያቸው የህዝብ ሰቆቃና እንባ ደረጃ በደረጃ እየጨመረ የሄደበትና ለውጥ የተባለውን በነውጥ ተተክቶ ዛሬ ህዝብ ስጋትና ከፍተኛ የኑሮ ፈተና ውስጥ በገባበት ወቅት ስልጣናቸውን በኃይል ለማስቀጠል እያደረጉ ያለው ሙከራ በተለይም መከላከያን ጨምሮ ህዝብ መጠበቅ ያለባቸውን የጸጥታ ተቋማት ለሴራ ፖለቲካቸው ማስፈጸሚያና የቡድን ጥቅምና ስልጣናቸውን ማስጠበቂያ ለማድረግ የሚያደርጉት ሙከራ በምንም መንገድ ተቀባይነት እንደሌለው ዛሬ ከቆቦ ጀምሮ እስከ ወልዲያ ድረስ ህዝብ አደባባይ ወጥቶ በቃችሁ፣ ከፋኖ ላይ እጃችሁን አንሱ እንዳለ ሁሉ በግልጽ ሌላውም ወገን የኔ ብሔር አልተነካም፣ የኔ ሃይማኖት አልተነካም ከሚል የተረኝነት ለቅሶ ወጥቶ ይህ አይነቱ እርምጃ ለማንም የማይጠቅምና አገርና ህዝብን ዋጋ እንደሚያስከፍል ተረድቶ በጋራ መጮህ፣ በጋራ መቃወምና ለጋራ ለውጥ መታገል እንዳለበት ግን የወቅቱ ሁኔታ ግድ ይላል። ለዛሬ አበቃን። እናንተስ የጠቅላይ ሚኒስትር አብይ አህመድ አስተዳደር በፋኖ ላይ የጀመረው ጥቃትና ፋኖን ኢመደበኛ ከሚል ክስ ጀምሮ በተደጋጋሚ እያደረገ ያለው ማጥላላትና ክስ ወዴት ያመራል? የበኩላችሁን አስተያየት ስጡበት። ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን።
በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
ሶስተኛ፣ fabricated የሆነ ወይም manipulated የሆነ የውሸት የህዝብ ቁጥር እውነተኛ በሆነ ቆጠራ ተካሂዶ ይረጋገጥልኝ ነው። ምክንያቱም አሁን የሚቀርበው ቁጥር ብታዩት በ1977 ይመስለኛል ከተካሄደው ቁጥር ቆጠራ ከዛ በ80 ምናምን የተካሄደ አለ። ቆጠራው በጣም የተለየ ነው። አማራ ሲሞት ቢያድር ሌላው ሲወልድ ቢያድር ሊመጣ የሚችል ቁጥር አይደለም። ይሄም በበጀት እና በተለያየ መልኩ በስነ ልቦና እና በተሳትፎ፣ በፖለቲካ ተሳትፎ ትልቅ ጫና እየፈጠረ ያለ ስለሆነ ቆጠራ መካሄድ አለበት። In fact ቆጠራው አሁን እንደውም እኔ ሳስበው ገለልተኛ በሆነ የውጭ ኃይሎችን መካሄድ ያለበት ይመስለኛል። በኢትዮጵያውያን ተቆጥሮ አይተነዋል። ስታቲስቲክስ እንዴት manipulate እንደሚደረግም ተረድተናል። እና ይሄ ነገር በገለልተኛ professional፣ highly professional በሆነ አካል እንዲቆጠር ካልተደረገ ወደፊትም አያስተማምንም። ይሄ ምንድነው? ለምንድን ነው የሚሆነው? Baseline data ው ተበላሽቷል። ስለዚህ ብዙ ቁጥር አለ የተባለው ቢቀንስበት ለምን ቀነሰብኝ ብሎ ሊመጣ ነው። እኛ ደግሞ ቁጥራችን ተቀንሷል ያልነው አናምንም፣ ምክንያቱም የተሰራውን ስራ ስለምናውቅ ማለት ነው። ስለዚህ ድሮ ድሮ የምንለው በኢትዮጵያውያን ተቆጥሮ official ይደረግ ነበር። እኔ አሁን ሳስበው ግን በኢትዮጵያውያን መቆጠር አለበት ብዬ አላስብም። ምክንያቱም አማራን አማራ ነው የሚቆጥረው፣ ኦሮሞን ኦሮሞ ነው፣ ትግሬን ትግሬ ነው። እንደዚህ አይነት አሰራር አይሰራም። የዓለም አቀፍ የታወቁ ተቋማትን ጠርቶ በዚህ እንትን ያላቸውን ከዛ በኋላ baseline data እንደገና ካልተሰራ የአማራ ጭቆና ይቀጥላል። Demography ሁሉም ነገር ስለሆነ ነው። ኢኮኖሚ፣ ማህበራዊ፣ ፖለቲካ ጉዳዮችን ስለሚነካ ማለት ነው። ያ structural violence እያልን እስካሁን የምንለው ያልተፈታ ችግር ይሄ ነው። እንደ ሶስተኛ አድርገሽ ልትወስድ የምትችይው።